ጤና ይስጥልን ክቡራት የሀበሻ ስፖርት አድማጮቻችን፣ የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። የአውሮፓ የዝውውር መስኮት በትናንትናው ምሽት ላይ ተዘግቷል። በዝውውር ሂደቶች ላይ የተሰሙ አዳዲስ ጉዳዮችን በስፋት እንመለከታለን። በመጨረሻ ቀናት ላይ ትልልቅ ዝውውሮች ተጠናቋል። ከዛ በተጨማሪ በክረምቱ አጠቃላይ የዝውውር ሂደቱ ምን መልክ አለው የሚለውን የምንመለከት ነው የሚሆነው። በመጨረሻ ቀናት ላይ ቼልሲ ክፍተት ያለበትን ቦታዎች በሙሉ ሞልቶ ወይም ደግሞ ሸፍኖ አጠናቋል ማለት ይቻላል። ከዛ ውጪም እነ ማንቸስተር ዩናይትድ፣ አርሰናል በመጨረሻ ቀናት ላይ ያደረጓቸው እንቅስቃሴዎች ነበሩ። ሊቨርፑል አትራፊ የነበረበትን የዝውውር መስኮት በመጨረሻው ቀን ላይ አድርጓል ማለት ይቻላል። ክፍተት የነበረበት ቦታ ላይ ተጫዋች ማምጣት ችሏል። የአርሰናል ዝውውሮች፣ ያልተሳኩ ዝውውሮችን እናነሳለን። አንዳንድ አስገራሚ ዝውውሮችንም እየነገርናችሁ እንቆያለን። ከነዚህ ጉዳዮች መካከል ወደ ፈረንሳይ ሄደን አንድ ያልተሳካ ዝውውር አለ። ይህንን በስፋት እንመለከተዋለን። ሌሎች አጫጭር ጉዳዮችንም ይዘናል። በቻላችሁት ሁሉ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ በየዕለቱ የምንለቃቸው ምስሎች እንዲደርሷችሁ ለማስታወስ እንወዳለን። ይህንንም ቪዲዮ like አድርጋችሁ በመጀመር እንድታበረታቱንም እንጠይቃለን። ወደ ቀዳሚው ጉዳያችን ስናልፍ ትናንትና ማንቸስተር ዩናይትድ ያደረገውን ጨዋታ ማንሳት የግድ ይለናል። ሌስተርን ኪንግ ፓወር ላይ ገጥሞ ነበረ። ጄደን ሳንቾ 23ኛው ደቂቃ ላይ ባስቆጠራት ብቸኛ ግብ ግብ ጠባቂውን አልፎ ነው፣ የሌስተሩን ግብ ጠባቂ አልፎ ማስቆጠር ችሏል። ዳኒ ዋርድን አልፎ ሳንቾ እንግዲህ በፕሪሚየር ሊጉ ላይ ጥሩ እንቅስቃሴ እያደረገ ይገኛል። ከሰሞኑም ግቦችን እያስቆጠረ ይገኛል። ማንቸስተር ዩናይትድም 1-0 በሆነ ውጤት በማሸነፍ ሁለተኛ ድሉን ባለፉት ጨዋታዎች ላይ አስመዝግቦ ነበር። የሶስተኛ ተከታታይ ድሉን ማስመዝገብ የቻለበት ውጤት ሆኗል። በትናንትናው ጨዋታ ላይ CR7 በተቀያሪ ወንበር ላይ ነበረ። ማርከስ ራሽፎርድ የአጥቂ ስፍራውን ይዞ ወደ ሜዳ ገብቶ ነበር። ነገር ግን ጆዜ እንዳሉት አሁንም ማርከስ ራሽፎርድን በአጥቂ ስፍራ ላይ መጠቀም ትልቅ ክፍተትን የሚፈጥር እንደሆነ፣ በትክክል የ9 ቁጥር ሚና ያለው ተጫዋች እንደሆነ በትናንትናው ዕለትም በነበረው ደካማ እንቅስቃሴ ተመልክተናል። ጨዋታው በዩናይትድ 1-0 ተጠናቋል። አሁንም ቢሆን በዩናይትድ አማካኝ ስፍራ ላይ ማክቶሚናይና ክርስቲያን ኤሪክሰን ነው ተጣምረው የተመለከትናቸው። ካዝሜሮ ተቀይሮ ነው ወደ ሜዳ የገባው በመጀመሪያ አሰላለፍ። እንግዲህ ምናልባትም በቀጣይ የአርሰናል ጨዋታ ላይ ወደ ሜዳ ሊመለስ የሚችልበት እድል ይኖራል። እነዚህን ጉዳዮች በስፋት እንመለከታለን በቀጣይ ጨዋታዎች ላይ። እንግዲህ የፕሪሚየር ሊጉ ጨዋታዎችን፣ የሳምንቱ መጨረሻ ጨዋታዎችን ወደ በኋላ ላይ ሰዓቶቹ እንዲሁም ከመርሃ ግብሮቹ ጋር በተያያዘ አንዳንድ ነጥቦችን እናነሳለን። አሁን በቀጥታ ወደ ዝውውር ጉዳዮቻችን የምናልፈው በዝውውር ሀሳቦች ትናንትና የተጠናቀቁ በርከት ያሉ ዝውውሮችን ተመልክተናል። ከነዚህ ዝውውሮች መካከል የቼልሲን ጉዳይ ማንሳት የግድ ይለናል። ቼልሲ ሌሎችንም በርካታ እንቅስቃሴዎችን የተመለከትንባቸው ጉዳዮች አሉ። እነሱን በስፋት እንመለከታለን። የዚሁ የዝውውር መስኮት ላይ በእንግሊዝ ክለቦች መካከል ከፍተኛ ገንዘብ ያወጡበት ሆኗል። በቅርብ ዓመታት ላይ ከነበሩ እንግዲህ የዝውውር መስኮቶች በአንጻሩ በርካታ ገንዘብ የወጣበት ሆኖ ተመዝግቧል። በዚሁ የዝውውር መስኮት ላይ ማለት ነው። ከ2 ቢሊየን ፓውንድ በላይ ወጪ አድርጓል። በቅርብ ዓመታት ከተመለከትናቸውም ከዚህ በፊት በሪከርድነት የተመዘገበው 2017 ላይ ነበረ ከፍተኛ ወጪ የወጣው። እንግዲህ አሁን ደግሞ ያንንም በመብለጥ 2 ቢሊየን ፓውንድ በላይ ያወጡ ክለቦችን ተመልክተናል። እያንዳንዱን ክለብ ወደ በኋላ ላይ መለስ ብለን እንቃኛለን። ምን ያህል ገንዘብ አወጣ የሚለውንም ለመመልከት እንሞክራለን። ከትናንትና ከተጠናቀቁ ዝውውሮች መካከል ትልቁ ጉዳይ እንግዲህ በቼልሲ በኩል ነው። ቼልሲ ኦባሚያንግ እንዲሁም ደግሞ ዴኒስ ዛካሪያን ማስፈረሙ ተረጋግጧል። እንግዲህ በዚሁ በአማካኝ ስፍራ ላይ እንዲሁም አጥቂ ስፍራ ላይ ቸልሲ ክፍተቶች እንደነበሩበት ተመልክተናል። ቶማስ ቱሄል ከፒየር ኤምሪክ ኦባሚያንግ ጋር በጋራ በሰሩባቸው የዶርትመንድ ቆይታቸው 95 በላይ ጨዋታዎችን ለዶርትመንድ በቶማስ ቱሄል ስር አድርጎ ከ75 በላይ ግቦችን ማስቆጠር ችሏል። ጋቦናዊው ፒየር ኤምሪክ ኦባሚያንግ እንግዲህ በቼልሲ አሁን በጋራ ይሰራሉ። ዴኒስ ዘካሪያም ሌላኛው ተጫዋች ነው። 33 ዓመቱ ላይ የሚገኘው ኦባሚያንግ በባርሰሎና እንግዲህ በቅርቡ ዝርፊያ ከተፈጸመበት በኋላ የበለጠ በባርሰሎና የመቆየት ፍላጎቱን እንዳጣና እንግዲህ መንጋጋውም እንደተሰበረ ሲነገር ነበር። በነበረው የዝርፊያ ሂደት ላይ ባለቤቱም እንዲሁ ጉዳት ደርሶባት ነበር፣ መጠነኛ ጉዳት። በዚህ ጉዳይ ላይ ተጫዋቹ ወደ five star ሆቴል ዝውውር አድርጎ በዛው ሲቆይ እንደነበረ ተመልክተናል። አሁን ወደ እንግሊዝ መጥቷል። በቼልሲ በቀጣይ ጨዋታዎች ላይ ምን ምን አይነት ጥምረት ከነ ራሂም ስተርሊንግ ከነ ካይ ሃቨርትዝ ጋር ምን አይነት ጥምረት ይፈጥራል የሚለው የቶማስ ቱሄል ቡድን ውስጥ እንመለከተዋለን። በ2 ዓመታት ኮንትራት ነው ወደ ቼልሲ የመጣው። ከዛ ውጪ አንድ ዓመት ተጨማሪ ኮንትራቱን የማራዘም መብት እንዳለውም ቸልሲ ተመልክተናል። 12 ሚሊዮን ዩሮ ለባርሴሎና ከፍሏል። በአንጻሩ ማርኮስ አሎንሶ ከቸልሲ ወደ ባርሰሎና የተቀላቀለ፣ ባርሰሎናን የተቀላቀለ አዲስ ተጫዋች ሆኗል። 31 ዓመቱ ላይ ይገኛል። 3 ዓመት ኮንትራት ቀርቦለት ፊርማውንም አኑሯል። እንግዲህ በስታምፎርድ ብሪጅ ወደ ከ2016 ጀምሮ ቆይታ አድርጎ ነበር። አሁን ማረፊያው ካምፕ ኑ ሆኗል። 25 ዓመቱ ላይ የሚገኘው ዴኒስ ዘካሪያ በአማካኝ ስፍራ ላይ በቦሩሲያ ሞንቼግላድባ በጣም ጥሩ ጊዜን ሲያሳልፍ ቆይቶ እንግዲህ በጥር የዝውውር መስኮት ነበረ ወደ ዩቬንቱስ ያመራው። የስዊዘርላንዳዊ ተጫዋች በዩቬንቱስ ጥሩ ጊዜን ማሳለፍ አልቻለም። ቼልሲም ተጫዋቹን በ1 ዓመት የውሰት ውል፣ ከዛ በተጨማሪም በቋሚነት ተጫዋቹን ማስፈረም ማስቀጠል የሚፈልግ ከሆነ 35 ሚሊዮን ዩሮ ለተጫዋቹ እንደሚከፍልም ተሰምቷል። አንደኛው ጉዳይ ነው። ቶማስ ቱሄል እንግዲህ ደስተኛ ይመስላሉ በዚሁ የዝውውር መስኮት ላይ። ቸልሲ ከ200 በላይ፣ ከ270 ሚሊየን ዩሮ በላይ ወጪ ማድረጉንም በእነዚህ ዝውውሮች ተመልክተናል። በዚሁ የመጨረሻ ቀናት ላይ ከአያክስ አምስተርዳም ሜክሲካዊን የአማካኝ ስፍራ ተጫዋች ኤዲንሰን አልቫሬዝን ለማስፈረም ፍላጎት አሳይቶ ነበረ። አያክስ አምስተርዳም ግን ሙሉ በሙሉ ጥያቄውን ውድቅ አድርጓል። 50 ሚሊዮን ዩሮ ቸልሲ ቢያቀርብም ብዙ ተጫዋቾችን ለቀናል፣ በዚህ በመጨረሻው ቀናት ላይ ኤዲንሰን አልቫሬዝን አንለቅም ብለው የአያክስ አመራሮች ውሳኔያቸውን አስተላልፏል። ንጎሎ ካንቴ በጉዳት ላይ ይገኛል። ጆርጂኒዮ እንዲሁ ጉዳት ላይ ይገኛል። በዚህም አማካኝ ስፍራ ላይ ዴኒስ ዘካሪያ የተሻለ ለቼልሲ አማራጮችን ይዞ ይመጣል ተብሎ ነው የሚጠበቀው። በጣም ጥሩ እንቅስቃሴ ያደርጋል ተብሎ እየተጠበቀ የሚገኝ ተጫዋች ነው። እንግዲህ ለቼልሲ በጣም የጥሩ የዝውውር መስኮትን አሳልፏል ማለት ይቻላል። በተጫዋቾች ረገድ እነማንን አስፈረመ ወደ በኋላ ላይ በስፋት እንመለከተዋለን። ሌላኛው ከባርሴሎና ጋር በተያያዘ ከአርሰናል ሄክቶር ቤለሪንን ማስፈረም ችሏል። ቤለሪን በአርሰናል እንግዲህ ያልተፈለገ ተጫዋች ነው። 1 ዓመት ቀሪ ኮንትራት ነበረው። ነገር ግን ወደ ባርሰሎና ዝውውሩን አድርጓል። ከዛ ውጪ በባርሰሎና ደሞዙን ቀንሶ ነው የፈረመው። ከ100,000 ፓውንድ ሳምንታዊ ደሞዝ ያገኝ ነበረ በአርሰናል። ነገር ግን ወደ ባርሰሎና ሲዘዋወር በጣም ደሞዙን ቀንሶ በባርሰሎናም የ1 ዓመት ኮንትራት ብቻ ነው የቀረበለት። በ1 ዓመት ውስጥ የሚያሳየው ብቃት ታይቶ ከባርሴሎና ጋር እንግዲህ ኮንትራቱን ሊያራዝም የሚችልበት፣ ክለቡም አዲስ ውል ሊያቀርብለት የሚችልበት እድል አለ። ነገር ግን 1 ዓመት ቀሪ ኮንትራት የቀረውን ጊዜ በባርሰሎና ያሳልፋል። ባርሰሎና ተጫዋቹን አስፈርሞ በሽያጭ የሚያቀርበው ከሆነ አርሰናል 20% ድርሻን የሚያገኝበት እድልም አለ። ከአስቶን ቪላ ጋር በተያያዘ ቤንዳርክን ከወልቭስ ማስፈረሙ ተሰምቷል። እንግዲህ ተጫዋቹ በመጨረሻው ሰዓት ላይ ወደ አስቶን ቪላ የመጣ ተጫዋች ሆኗል። የኤቨርተኑ አንድሬ ጎሜሽ ወደ ሊል አምርቷል። እንግዲህ በሊል በኩል እነ ሬናቶ ሳንቼዝን አጥቷል በዚሁ የዝውውር መስኮት ላይ። በዚህም አንድሬ ጎሜሽን የፖርቹጋላዊ ተጫዋች በኤቨርተን ጥሩ ጊዜን ማሳለፍ አልቻለም ነበረ ከባርሴሎና ከመጣ በኋላ። አሁን ወደ ሊል፣ ወደ ፈረንሳይ ሊጓን ቡድን ማምራቱ ተሰምቷል። ጀስቲን ክላይቨርትን በተመለከተ በመጨረሻ ቀናት ላይ ወደዚሁ ወደ ፕሪሚየር ሊጉ ክለብ ወደ ፉልሃም በለንደን ልንመለከተው በጣም ተቃርቦ ነበር። ነገር ግን በለንደን የስራ ፍቃድ ማግኘት አልቻለም። ምክንያቱም ደግሞ የብሬግዚት ጉዳይ ነው። በብሬግዚት ምክንያት በሮማ ብዙ ጨዋታዎችን ማድረግ አልቻለም። ብዙ ጨዋታዎችን አለመሰለፉ ደግሞ ወደዚሁ ወደ ፕሪሚየር ሊጉ ክለብ መጥቶ በእንግሊዝ ለመስራት በብሬግዚት ምክንያት ተጫዋቹ ፍቃድ አላገኘም ነበረ። በውሰት ውል ወደ ቫለንሲያ ተቀላቅሏል። ቫለንሲያ ተጫዋቹን በቋሚነት ማስፈረም የሚፈልግ ከሆነ የፓትሪክ የክላይቨርት ልጅ እንግዲህ ጀስቲን ክላይቨርት በ15 ሚሊየን ዩሮ በቋሚነት በቫለንሲያ መቆየት የሚችልበት እድል አለ። ጂሮናን በተመለከተ ማኑ ቫሌዮን ከቫለንሲያ እንዲሁ ማስፈረሙ ተሰምቷል። የቼልሲው ኬኔዲ በጣም የብራዚላዊ ሲመጣ ወደ ቼልሲ በጣም ተስፋ የተጣለበት ተጫዋች ነበር። ነገር ግን ብዙም እድሎችን ያገኘ አይገኝም። ወደ ሪያል ቫላዶሊድ ማምራቱ ተሰምቷል። በዛውም በሪያል ቫላዶሊድ የሚቆይ ነው የሚሆነው። ኬኔዲ በቼልሲ ጥሩ ጊዜያትን አላሳለፍም። በቫላዶሊድ መልሶ ብቃቱን ያገኛል የሚለው የሚጠበቅ ነው። በርሚንግሃም ሲቲን ስንመለከት ከማንቸስተር ዩናይትድ ቾንግን በ1.45 ሚሊዮን ፓውንድ ማስፈረሙ ተሰምቷል። ከፉልሃም ጋር በተያያዘ ካርሎስ ቪኒሲየስን ከቤኔፊካ በ4 ሚሊዮን ፓውንድ አካባቢ ማስፈረሙም ተሰምቷል። ከበርናርዶ ሲልቫ ጋር በተያያዘ በመጨረሻ ቀናት ከሚጠበቁ ትልቅ ዝውውሮች መካከል አንዱ ነበረ። በርናርዶ ሲልቫ በሲቲ እንደሚቆይ ተናግሯል። በማንቸስተር ከተማ ስቆይ፣ 28 ዓመቱ ላይ ይገኛል። እንግዲህ በማንቸስተር ከተማ ስቆይ ሁሉም ደጋፊዎች እንዲሁም የከተማ ነዋሪ ለእኔ ያለው አቀባበል፣ በባሮች በሬስቶራንቶች ለእኔ ያላቸው አቀባበል በጣም ደስ የሚል ነው። እኔ በጣም ደስተኛ ነኝ። ነገር ግን በእግር ኳስ አንዳንድ ጊዜ ነገሮች መቀየር ሊኖርባቸው ይችላል።
ይችላል። መሄድም normal መደበኛ ነገር ሊሆን ይችላል ከክለቦች መልቀቅ። ነገር ግን አሁን በማንቸስተር ሲቲ ቆያለሁ፣ በዚህም ደስተኛ ነኝ ሲል ተናግሯል። በርናርዶ ሲልቫ እንግዲህ በፒኤስጂ እና በባርሰሎና ሲፈለግ ነበር። እስከ 100 ሚሊዮን ዩሮ ድረስ ማንቸስተር ሲቲ ለተጫዋቹ ክፍያ ጠይቆ ነበር። ነገር ግን ባርሰሎና በርካታ ተጫዋቾችን ማስፈረሙን ተከትሎ፣ ከዛም አልፎ ፍራንኪ ዲዮንግ ቡድኑን አለመልቀቁን ተከትሎ በቡድኑ መቆየቱ ተረጋግጧል። ከፍራንኪ ዲዮንግ ጋር በተያያዘ ከየትኛውም ክለብ በላይ በዚሁ የዝውውር መስኮት ላይ፣ በክረምቱ የዝውውር መስኮት ላይ ካተረፉ ተጫዋቾች መካከል ቀዳሚው ነው። ወደ ተለያዩ ክለቦች ይሄዳል ተብሎ ሲጠበቅ ነበረ። ወደ የትኛውም ክለብ ሳይሄድ ዝውውሩንም በዛው በባርሰሎና ሳያደርግ በባርሰሎና ቆይቷል። ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል የተጫዋቹ ፈላጊዎች ነበሩ። ነገር ግን በመጨረሻም ፍራንኪ ዲዮንግ በባርሰሎና ቆይቷል። ደሞዙንም እስካሁን ሳይቀንስ በክለቡ መቆየቱ ለተጫዋቹ እንደ አንድ ትልቅ ስኬት እየታየ ይገኛል። ከጄምስ ጋርነር ጋር በተያያዘ በማንቸስተር ዩናይትድ ቆይታ ያደረገ በጣም ወጣት ተስፈኛ ተጫዋች ነበር። ለማንቸስተር ዩናይትድ እንግዲህ ጥሩ ተስፋ ይሰጣል ቢባልም በመጨረሻ ወደ ኤቨርተን ዝውውሩን አድርጓል። 15.5 ሚሊዮን ፓውንድ ኤቨርተን ለማንቸስተር ዩናይትድ ይከፍላል። የ21 ዓመት እንግሊዛዊ ተጫዋች በኤቨርተን ለእድገቴ በጣም ጥሩ ነው ብሏል። በሳውዛምፕተን እንዲሁም ደግሞ በሌስተር ሲፈለግ ነበረ። ከፍራንክ ጄምስ ላምፓርድ ጋር በጋራ ይሰራል። ብቃቴን መልሼ ማግኘት፣ ኤቨርተንንም በደንብ መጥቀምና ራሴን በተጫዋችነት እንደ አንድ ተጫዋች progress ማድረግ፣ የተሻለ ደረጃ ላይ መድረስ እፈልጋለሁ፣ ያንን ለማሳካት እጫወታለሁ ሲልም ተናግሯል። ጄምስ ጋርነርን በተመለከተ ሲጠበቅ የነበረ አንደኛው ትልቁ ጉዳይ ነው። ከሳውዛምፕተን ጋር በተያያዘ ጆን ላሪየስን የ18 ዓመት ተከላካይ ነው፣ ከሲቲ ማስፈረሙ በ5 ዓመት ውል እንዲሁም 6 ሚሊዮን ፓውንድ ከፍሎ ማስፈረሙ ተሰምቷል። ተጫዋቹም ላሪየስ በጣም ደስተኛ ነኝ በሳውዛምፕተን በመምጣቴ ብሏል። ሜምፊስ ደፓይ በክረምቱ ወደ ዩቬንቱስ፣ ቼልሲና ማንቸስተር ዩናይትድ ይሄዳል ተብሎ በጣም ሲጠበቅ የነበረ ተጫዋች ነው። በመጨረሻም በባርሰሎና ቆያለው፣ ለባርሴሎና እንግዲህ እንደ ቡድን በጣም ስኬታማ ለመሆን የቻልኩትን ሁሉ አበረክታለሁ ብሏል። በትዊተር ገጹ ላይ በጻፈው ጽሁፍ እንግዲህ ዴፓይ በዩናይትድ ያልተሳካ ጊዜን ካሳለፈ በኋላ ወደ ሊዮን አቅንቶ ከዛም ከሊዮን ኮንትራቱ ሲጠናቀቅ በባርሰሎና ተመልክተነው ነበረ። ባርሰሎናም ተጫዋቹን እንግዲህ በጥሩ መልኩ መጠቀም ጀምሮ ነበረ። በተለይ ሮናልድ ኪውመን በነበረበት ሰዓት ላይ ከሮናልድ ኪውመን መልቀቅ በኋላ የጃቪ ሄርናንዴዝ መምጣት ለተጫዋቹ ሚና መድከም እንዲሁ አስተዋጽኦ ያደረገ ሆኗል። እንዲሁም ፒየር ኤምሪክ ኦባሜያንግ ወደ ቡድኑ ሲመጣ ያልተጠበቀ ጊዜን በተቀያሪ ወንበርነት አሳልፎ ነበር። አሁን ግን በቡድኑ ይቆያል። ነገር ግን በባርሰሎና ያለመጫወት እድሎቹ የሰፉ ቢሆኑም በ rotation፣ የዣቪ rotation system ውስጥ የበለጠ እድሎችን ከባለፈው ዓመት የተሻለ ሊያገኝ ይችላል ተብሎ ይጠበቃል። በአጥቂ ስፍራ ላይ ራፊና፣ ዴምቤሌ፣ አንሱ ፋቲ እንዲሁም ደግሞ ሮበርት ሌቫንዶቭስኪን የመሳሰሉ ተጫዋቾች አሉ። ሜምፊስ ዴፓይም ሌላኛው ተጫዋች ሆነው በባርሰሎና እንደሚቆይ፣ ኮንትራቱ ግን አመቱ መጨረሻ ላይ ይጠናቀቃል። 29 ዓመቱ ላይ ወደ ፈለገበት ክለብ በነጻ የመዛወር መብት አለው። ኮንትራቱ በዛ መልኩ ይጠበቃል። በምሽቱ ከተሰሙ፣ የዝውውር ሰዓቱ ከመጠናቀቁ በፊት ከተሰሙ ትልቅ ጉዳዮች መካከል የአርሰናል ጉዳይ ነው። ዳግላስ ሉዊዝን ከአስቶን ቪላ ለማስፈረም ተደጋጋሚ ጥያቄዎችን ቢያቀርብም አስቶን ቪላ ለተጫዋቹ ካስቀመጠው ክፍያ ጋር የአርሰናል ክፍያ መመጣጠን ባለመቻሉ ተጫዋቹ ዳግላስ ሉዊዝ ወደ አርሰናል መምጣት ሳይችል ቀርቷል። አስቶን ቪላ 20 ሚሊዮን ፓውንድ ነበር አስቀድሞ ይፈልጋል ሲባል የነበረው። ነገር ግን በመጨረሻ ሰዓት ላይ ለዳግላስ ሉዊዝ ሊቨርፑል፣ ቸልሲና አርሰናል ፈላጊ ሆነው በመቅረባቸው ምክንያት በተለይ አርሰናል ተደጋጋሚ ጥያቄዎችን አስቀድሞ 20 ሚሊዮን ፓውንድ አቀረበ። ከዛ በኋላ ተጨማሪ 23 ሚሊዮን ፓውንድ አቅርበው ነበረ። በመጨረሻም 25 ሚሊዮን ፓውንድ ቢያቀርብም ዳግላስ ሉዊዝን አልለቅም ብሏል አስቶን ቪላ። በዚህም ተጫዋቹ በክለቡ ይቆያል። በዚሁ ዓመት ኮንትራቱ ይጠናቀቃል። የዓመቱ መጨረሻ ላይ ወደ ፈለገበት ክለብ በነጻ ይዘዋወራል። 40 ሚሊዮን ፓውንድ ገምቶት ነበር። ነገር ግን አንድ ዓመት ለቀረው ተጫዋች፣ ኮንትራቱ አንድ ዓመት ብቻ ለቀረው ተጫዋች እንግዲህ በአርሰናል በኩል ለተጫዋቹ ከ20 ሚሊዮን ፓውንድ በላይ እስከ 25 ሚሊዮን ፓውንድ ነበር ለመክፈል ፍላጎት የነበረው። ተጫዋቹ ዝውውሩ አልሳካም። ሙሐመድ ኤልኔኒ፣ ቶማስ ፓርቴ በጉዳት ምክንያት ከቡድኑ ውጭ ሆኗል። ዚንቼንኮም የአማካኝ ስፍራ ላይ ጥሩ አማራጭ የሚሰጣቸው ተጫዋች ቢሆንም በጉዳት ምክንያት አለመኖሩ ለአርሰናል እንግዲህ የሰሞኑ ጨዋታዎች የበለጠ አጣብቂኝ ሊሆን ይችላሉ። ሳምቢ አልበርት ሎኮንጋ በባለፈውም የቪላ ጨዋታ ላይ በዚሁ መልኩ ተመልክተነው ነበረ።
በነ ሞሐመድ ኤልነኒ ቦታ ላይ በጣም ጥሩ እንቅስቃሴ አድርጓል። በቀጣይም የሚጠበቅ ጉዳይ ነው። ከዛ ውጪ ሊቨርፑልን የተመለከተ ጉዳይ ማንሳት የግድ ይለናል። ሊቨርፑል ከዩቬንቱስ በውሰት ውል አርቱር ሜሎን ማስፈረሙ ተረጋግጧል። በውሰት ውል ነው፣ ለአንድ ዓመት በውሰት ውል 26 ዓመቱ ላይ ይገኛል። አስቀድሞ ተጫዋቹ ወደ ባርሰሎና ከመምጣት በኋላ ከባርሴሎና ወደ ዩቬንቱስ በ72 ሚሊዮን ዩሮ ተዘዋውሮ ነበር። በዛው በአንጻሩ 60 ሚሊዮን ዩሮ ተከፍሎበት ሚራለን ፒያኒች ባርሰሎናን የተቀላቀለ ተጫዋች ነበረ። በዝውውር ሂደቱ ላይ ለዩቬንቱስ በጣም አዋጭ ዝውውር ይመስል ነበረ። በወቅቱ 72 ሚሊዮን ዩሮ ክፍያው ነው፣ ማለትም 12 ሚሊዮን ዩሮ በተጫዋቾቹ ቅይር ያገኘ ነበረ። 60 ሚሊዮን ዩሮ የከፈለው ባርሰሎና እንግዲህ እድሜው ለገፋ ከ31 ዓመት በላይ ለሆነው ተጫዋች 60 ሚሊዮን ዩሮ መክፈሉ ብዙ አነጋጋሪ ጉዳይ ሆኖ ነበር። በመጨረሻም አርቱር ሜሎ እንግዲህ ወደ ዩቬንቱስ ከነበረው ቆይታ በማጠናቀቅ በአንድ ዓመት የውሰት ውል ሊቨርፑልን ተቀላቅሏል። ሊቨርፑል በአስቀድሞ 4 ሚሊዮን ዩሮ አካባቢ ለውሰት ውሉ ይከፍላል። በተጫዋቹም በቋሚነት ማስፈረም የሚፈልግ ከሆነ ደግሞ 37.5 ሚሊዮን ዩሮ ለአርቱር የሚከፍልበት እድል አለ። በቀጣይም ከሚጠበቁ ትልቅ ጉዳዮች መካከል አንዱ ነው። ሳሙኤል ኤዶንዚ ከማንቸስተር ሲቲ እንግዲህ ሳውዛምፕተንን የተቀላቀለ ተጫዋች ነው። የተጫዋች በ19 ዓመቱ ላይ ይገኛል። 5 ዓመታት ኮንትራት ፈርሟል። እንግዲህ በራልፍ ሀሰንሁትል ቡድን በኩል ከማንቸስተር ሲቲ በርካታ ወጣት ተጫዋቾችን እያስፈረሙ እያመጡ ይገኛሉ። ይህም ለቡድኑ ጥሩ እንቅስቃሴ እንደሆነ ማንሳት ይቻላል። ከኤንስሌ ሜትላንድ ኔልስ ጋር በተያያዘ በመጨረሻም ከአርሰናል በመልቀቅ ወደ ሳውዛምፕተን ዝውውሩን አጠናቋል። ኤንስሌ ሜትላንድ ኔልስ 25 ዓመቱ ላይ ይገኛል። እንግዲህ በውሰት ውል ዝውውሩን ካጠናቀቀ በኋላ ሳውዛምፕተን በቋሚነት ክፍያ ከፍሎ ተጫዋቹን የማስፈረም መብቶች እንዳሉትም ተሰምቷል። ከዳኒ ጄምስ ጋር በተያያዘ ዝውውሩን በሕክምና ምርመራውን በፉላም አጠናቋል። እንግዲህ በዝውውሩንም በፉላም ማጠናቀቁ ተሰምቷል። ሌሊት ላይ ዝውውሩ ከመጠናቀቁ በፊት ከተሰሙ የዝውውር ጉዳዮች መካከል የሚጠቀስ ነው አንደኛው ጉዳይ ነው። ከባርሴሎና ጋር በተያያዘም ሌሎችም ከሄክቶር ቤለሪን በተጨማሪ ክለቡን የለቀቁ ተጫዋቾች አሉ። ሰርጂኒዮ ደስት በመጨረሻም ዝውውራቸውን አጠናቋል። በኤሲ ሚላን የሚኖረው ቆይታ ይጠበቃል። በጣም ወጣት ተጫዋች ነው። በኤሲ ሚላን እንመለከተዋለን። ዣቪ የበለጠ ቡድኑን አጠናክሮ አጠናቋል ማለትም ይቻላል። ከዛ ውጪ እነ ማርኮ ቬራቲና ናቢል ፌቂር በዣቪ ሄርናንዴዝ ቡድን ውስጥ በርናርዶ ሲልቫ ተተኪ ሆነው ይፈለጉ ነበር። ነገር ግን በመጨረሻም ዝውውራቸው ሳይሳካ ቀርቷል። በቀጣይ ጊዜያት ከሚጠበቁ ትልቅ ጉዳዮች መካከል አንዱ ነው። ኤሲ ሚላን በተመለከተ አስተርን ከወልቭስበርግ በውሰት ውል ማስፈረሙ ተሰምቷል። ከዛ ውጪ ተጫዋቹን በ11 ሚሊዮን ዩሮ በቋሚነት ማስፈረም የሚችልበትም እድል እንዳለ እየተሰማ ይገኛል። ሚቺ ባትሹዋይን በተመለከተ በመጨረሻው ቀን ላይ ወደ ኖቲንግሃም ፎረስት ዝውውሩ ለማድረግ በጣም ተቃርቦ ነበር። በመጨረሻም ግን ዝውውሩ ሳይሳካ ቀርቷል። ባለፈው የውድድር ዘመን 42 ጨዋታዎችን አድርጎ ለቤሺክታሽ 28 ዓመቱ ላይ ይገኛል። 14 ግቦችን በ42 ጨዋታዎች ላይ በቱርክ ሱፐር ሊግ ላይ ሲጫወት ማስቆጠር ችሎ ነበር። አሁን ወደ ቼልሲ እንግዲህ ተመልሷል። በቼልሲም ቆይታውን ይቀጥላል። የቤልጅየማዊ ተጫዋች እንግዲህ በዓለም ዋንጫው ላይ ለመሳተፍ ቡድን መቀየር የግድ ይለው ነበረ። ነገር ግን ያም ሳይሳካለት ቀርቷል። አሌክሳንደር አይዛክን ያጣው ሪያል ሶሴዳድ ኦማር ሳዲቅን ዝውውሩን ማጠናቀቁ ተሰምቷል። 25 ሚሊዮን ዩሮ፣ ተጨማሪ 5 ሚሊዮን ዩሮ በተጨማሪ በተጫዋቹ ብቃት እየታየ የሚከፈል ነው የሚሆነው። ኦማር ሳዲቅ ናይጄሪያዊ አጥቂ 25 ዓመቱ ላይ ይገኛል። እንግዲህ ዘንድሮም በመክፈቻ ጨዋታዎች ላይ ሁለት ግቦችን ማስቆጠር ችሏል። በጣም በጥሩ እንቅስቃሴ ላይ ይገኛል። ባርሰሎና ዦርዲ አልባን በመጨረሻው ቀናት ላይ ለማስወጣት ፍላጎት አሳይቶ ነበር። ነገር ግን ያ ዝውውር ሳይሳካ ቀርቷል። ወደ ኢንተር ሚላን ለመልቀቅ ፍላጎት ነበር። ባለፈው የውድድር ዘመን የዝውውሩ መጠናቀቂያ ላይ ዦርዲ አልባን ኢንተር ሚላኖች ይፈልጉት ነበረ። ማርኮስ አሎንሶን ያስፈረመው እንዲሁም ደግሞ አሊያንድሮ ባልዴ በጣም ጥሩ ብቃት ላይ ይገኛል። በዚህ ምክንያት ከክለቡ ጋር በተያዘ፣ ከባርሴሎና ጋር በተያዘ ዦርዲ አልባን ለመልቀቅ ፍላጎት አሳይቶ ነበር። ነገር ግን በሳምንት የሚከፈለው 260 ሺህ ፓውንድ ሳምንታዊ ደሞዝ በጣም ከፍተኛ በመሆኑ ተጫዋቹም ከክለቡ መልቀቅ እንዲሁም ደግሞ አዲስ አስፈራሚውም ክለብ ፈላጊው ክለብ ኢንተር ሚላንም የተጫዋቹን ይህንን ከፍተኛ ገንዘብ መክፈል ፍላጎት አላሳየም። በዚህም ተጫዋቹ ዦርዲ አልባ በተቀያሪ ወንበር ላይ ብዙ ጨዋታዎችን ሊያሳልፍ ይችላል። ነገር ግን በክለቡ እንደሚቆይ ተረጋግጧል። ፍራንቼስኮ አሴርቤን በተመለከተ በኢንተር ሚላን በውሰት ከላዚዮ ፈርሟል። 34 ዓመቱ ላይ ይገኛል። 2018 ላይ ነበረ ላዚዮን የተቀላቀለው። እንግዲህ አሁን በኢንተር ሚላን በጣም በጥሩ ብቃት ሊጫወት የሚችልበት እድል አለ። ዘንድሮም ከሚጠበቁ ጉዳዮች መካከል አንደኛው የዝውውር ጉዳይ ነው። እንዲሁ ከዛ ውጭ ሌሎች የዝውውር ጉዳዮች መካከል ሌኪፒን በተመለከተ የሚላን ስክሪኒያር ጉዳይን ሲያነሳው ነበር እስከ መጨረሻው ሰዓት ላይ ድረስ። ነገር ግን ፒኤስጂ እና ኢንተር ሚላን በዝውውር ጉዳይ ላይ አልተስማሙም። አሁን ስክሪኒያር በኢንተር ሚላን ይቆያል። ኢንተር ሚላንም የኢንተር ሚላኑ ፕሬዚዳንት ዛንግም ቢሆን አዲስ ኮንትራት ለተጫዋቹ ሊያቀርቡለት ስለመዘጋጀታቸውና በዚሁ ስራ ላይ እንደተሰማሩና የመጨረሻ ትኩረታቸው ይህ ሊሆን እንደሚችልም እየተነገረ ይገኛል። ከዛ ውጪ ቫለንሲያን በተመለከተ ኢላክስ ሞሪባን ከሌፕዚግ በውሰት ውል በውድድር ዓመቱ በሙሉ በቫለንሲያ እንዲቆይ በውሰት ውል ማስፈረሙ የተሰማ ጉዳይ ነው። ከኤቨርተን ጋር በተያያዘ ኢድሪሳ ጋና ጉዬ ወደ ኤቨርተን ተመልሷል። ወደ ቤቴ በመመለሴ በጣም ደስተኛ ነኝ ሲልም ተናግሯል። እንግዲህ የቻልኩትን ሁሉ አደርጋለሁ፣ በኤቨርተን ጥሩ ቆይታ ይኖራልም ተብሎ ይጠበቃል። ኢድሪሳ ጋና ጉዬ ከ3 ዓመታት በፊት ነበረ ወደ ፒኤስጂ ያመራው። ነገር ግን በፒኤስጂ የመጨረሻዎቹ ጊዜያት ላይ ጥሩ ነገር አላሳየም። በተለይ ደግሞ ከመለያ መልበስ ጋር በተያያዘ አንዳንድ ነገሮች ላይ ከእስልምና እምነቱ ጋር በተያያዘ ያልተስማማባቸውን ጉዳዮች ባለመልበስ፣ በመለያ ባለመልበስ፣ ጨዋታ ጭምር ላይ ባለመሳተፍ ጭምር ከፒኤስጂ አመራሮች ጋር ግጭት ውስጥ ገብቶ ነበር። በመጨረሻም ፒኤስጂን መልቀቁ ተረጋግጧል። ቤን በርተን ዲያዝ በፉላም ሲፈለግ ነበር። በመጨረሻም ያልተሳካ ዝውውር ሆኗል። ከሌፕዚግ ጋር በተያያዘ አቡ ዲያሎን ማስፈረሙ ተሰምቷል። ከፒኤስጂ 25 ሚሊዮን ዩሮ በቀጣይነት በውሰቱ ለመጀመሪያ 25 ሚሊዮን ዩሮ ደግሞ ተጫዋቹን በቋሚነት ሊያስፈርም ይችላል። ፉላም በተመለከተ ላይቪን ኩርዟን በትናንትናው ዕለት ዝውውሩን ማጠናቀቁ ተሰምቷል። ከፒኤስጂ ነው በውሰት ውል የተጠናቀቀው ዝውውሩ የሚጠበቅ ትልቅ የዝውውር ጉዳይ ነው። እንደዚህ አይነት ዝውውሮችን በስፋት ማንሳት ይቻላል። ከዩክሬንና ከሩሲያ ግጭት ጋር በተያያዘ አርሰን ዘካሪያን ለማስፈረም ቼልሲዎች ፍላጎት ቢኖራቸውም በዩክሬንና በሩሲያ ግጭት ምክንያት ይህ ዝውውር አልተሳካም። ከዳይናሞ ሞስኮ ወደ ቼልሲ ሊመጣ በጣም ተቃርቦ ነበር። ገና ወጣት ተጫዋች ነው፣ 19 ዓመቱ ላይ ይገኛል። ጥሩ ተስፋ ቢጣልበትም ነገር ግን የእንግሊዝ ካምፓኒዎች ለሩሲያ ካምፓኒዎች ምንም አይነት ክፍያ እንዳይፈጽሙ የእንግሊዝ መንግስት ያወጣው ማስጠንቀቂያና ሕግ አለ። ያንን ላለመተላለፍ ቼልሲ ዝውውሩን ሳያጠናቀቅ ቀርቷል። በቀጣይም ከሚጠበቁ ጉዳዮች መካከል የሚጠቀስ እንደሆነ ማንሳት ይቻላል። እንደዚህ ዝውውሮች በስፋት ከተነሱ ከተመለከትናቸው ጉዳዮች መካከል አንደኛው ነው። ከዛ ውጪ የዝውውር ጉዳዮች ላይ አንድ ጉዳይ ማንሳት የግድ ይለናል። ወደ ፈረንሳይ ይወስደናል ጉዳዩ። ፈረንሳይ ላይ ቆየት ስንል ማርሴይን አንድ ተጫዋች እናገኛለን። ዲያንግ ይባላል። ዲያንግ በመጨረሻ ቀን ላይ ወደ ሊድስ ዝውውሩ ሊያጠናቀቅ እስከ ትናንትና 11 ሰዓት አካባቢ በርካታ ጉዳዮች ሲወጡበት የነበረ ሰዓት ላይ ስንመለከተውም ነበረ። ከማርሴ ወደ ሊድስ ዝውውሩን ለማጠናቀቅ እንግዲህ አውሮፕላን ውስጥ ገብቶ ነበረ። በግል ጄት ወደ እንግሊዝ በረራው ሊያደርግ እየተጠባበቀ በሚገኝበት ሰዓት ላይ እንግዲህ ለወኪሉ ከዛው ከፈረንሳይ አንድ ክለብ የስልክ ጥሪ ደርሷል። በዚህም የኒስ ክለብ ተጫዋቹን ማስፈረም እንደሚፈልግና 8.6 ሚሊዮን ፓውንድ እንደሚከፍል ይስማማል። በዚህም ሰዓት ላይ ወደ እንግሊዝ ወደ ሊድስ የመምጣቱን ነገር በመተው በዛው በኒስ የሕክምና ምርመራውን ያደርጋል። ነገር ግን የሕክምና ምርመራውን ማለፍ ሳይችል ቀርቶ የሕክምና ምርመራውን በመውደቁ ምክንያት በዛው በሊድስ እንዲቆይም ተፈርዶበታል። በሊድስም ዝውውሩን ሲያጠናቅቅ በዛው በማርሴ እንዲቆይ ተፈርዶበታል። በኒስም በሊድስም ሲፈለግ ነበረ። በመጨረሻ ግን የማርሴ ተጫዋች ሆኖ ይቀጥላል ዲያንግ። በዚህ መልኩ የምንመለከተው ነው የሚሆነው። በቀጣይ እንግዲህ ከፕሪሚየር ሊጉ ክለቦች ጋር በተያያዘ ማንኛው ክለብ ከፍተኛ ገንዘብ አወጣ የሚለውን ለመመልከት ያክል ቸልሲን በቀዳሚነት ማንሳት ይቻላል። የዘንድሮ የፕሪሚየር ሊጉ የውድድር ዘመን ከፍተኛ ገንዘብ የወጣበት ነበር ማለት ይቻላል። በቅርብ ዓመታት ለምሳሌ 2016 ላይ ከ1 ቢሊዮን ፓውንድ በላይ ወጪ የተደረገበት 498 ሚሊዮን ፓውንድ ወይም 500 ሚሊዮን ፓውንድ አካባቢ ገቢ ያገኙበት ነበረ የእንግሊዝ ክለቦች በአጠቃላይ። ነገር ግን አሁን የ2.13 ቢሊዮን ፓውንድ ወጪን አድርገው 831.95 ሚሊዮን ፓውንድ ደግሞ ወጪ ገቢ ማግኘታቸው ተሰምቷል። ይህም በገቢም በወጪም ረገድ በጣም ከፍተኛ ነው። በገቢ ረገድ 820.07 ሚሊዮን ፓውንድ 2019 ላይ የእንግሊዝ ክለቦች አግኝተው ነበረ። በወጪ ረገድ ደግሞ 2.13 ቢሊዮን ፓውንድ በዚህ በ2022 የዝውውር መስኮት ላይ ያወጡት ወጪ ነው። ከዚህ በፊት ከፍተኛ ተብሎ የተመዘገበው 2017 ላይ 1.27 ቢሊዮን ፓውንድ ወጪ አድርገው ነበር። 2019 ላይ 1.4 ቢሊዮን ፓውንድ ወጪ የተደረገበት የ2019 ከፍተኛ ወጪ በመሆን ተመዝግቦ ነበር። ነገር ግን ክለቦች ከዚህ በላይ ወጪ በማድረግ ከ10 በላይ ክለቦች ከ100 ሚሊዮን ፓውንድ በላይ ማውጣታቸውን ተመልክተናል። ቸልሲ ከ250 ሚሊዮን ፓውንድ በላይ ወጪ አድርጓል። ማንቸስተር ዩናይትድ በተመሳሳይ ወደ 230 ሚሊዮን ፓውንድ አካባቢ ወጪ አድርጓል። ዌስትሃም፣ ቶትናም፣ ኖቲንግሃም ፎረስት፣ ማንቸስተር ሲቲ፣ ኒውካስል ዩናይትድ፣ አርሰናል፣ ወልቭስ፣ ሊድስ ዩናይትድ እንግዲህ እንዲሁም ሊቨርፑል ጭምር ከፍተኛ ወጪ ካወጡ ክለቦች መካከል የሚጠቀሱ ናቸው። በጣም በጥሩ መልኩ የቀጠሉ ክለቦችም አሉ በዝውውር ሂደቱ ላይ። ከዛ ውጪ በገቢ ረገድ ስንመለከት ማንቸስተር ሲቲ ጋብሪኤል ጄሱስን፣ ዚንቼንኮን፣ ስተርሊንግን የሸጠበት የዝውውር መስኮት ነው። ከዛ በተጨማሪ በጣም ወጣት ተጫዋቾችን ለሳውዛምፕተንም ሲሸጥ ተመልክተናል። ማንቸስተር ሲቲ ከ150 ሚሊየን ፓውንድ በላይ ወጪ ገቢ በማግኘት እንዲሁም ወጪውን መቀነስ የቻለበት የዝውውር መስኮት ሆኗል። ከዚህ ውጪ ብራይተን፣ ሊድስ ዩናይትድ በገቢ ረገድ ትርፍ ማስመዝገብ የቻሉ ክለቦች እንደነበሩ ተመልክተናል። ወልቭስ፣ ሊቨርፑል በዚሁ ደረጃ የሚጠቀሱ ክለቦች ናቸው። ቸልሲን ስንመለከት የተጣራ ወጪ 228 ሚሊዮን ፓውንድ ሆኗል። ማንቸስተር ዩናይትድ 202 ሚሊዮን ፓውንድ የተጣራ ወጪ አስመዝግቧል። ዌስትሃም ዩናይትድ 164.2 ሚሊዮን ፓውንድ የተጣራ ወጪ ማድረጉም ተሰምቷል። ከኖቲንግሃም ፎረስት ጋር በተያያዘ 153.3 ሚሊዮን ፓውንድ ወጪ ሲያደርግ ቶትናም ሆትስፐር 143.1 ሚሊዮን ፓውንድ ወጪ አድርጓል። አርሰናል 98 ሚሊዮን ፓውንድ ብቻ ወጪ ማድረግ የቻለ ክለብ ሆኗል። በዚሁ መልኩ እንግዲህ የዝውውር መስኮቱ ተጠናቋል። በጣም በጥሩ ሂደት ላይ የተመለከትናቸው ክለቦች አሉ። በቀጣይም በዝውውር መስኮቱ ላይ እንደዚህ አይነት እንቅስቃሴ ካደረጉ በውድድሩ ላይ ምን ማድረግ ይጠበቅባቸዋል የሚለው ከክለቦቹ ጋር በተያያዘ የሚጠበቅ ጉዳይ ነው ማለት ይቻላል። ካስፈረሟቸው ተጫዋቾች መካከል ለምሳሌ ትሬስ ማላሺያን፣ ክርስቲያን ኤሪክሰን፣ ሊሳንድሮ ማርቲኔዝን፣ ካዝሜሮን፣ አንቶኒና ማርቲን ዱብራቭካን ያስፈረመው ዩናይትድ እንግዲህ ከፍተኛ ወጪ ካወጡ ክለቦች መካከል የሚጠቀስ ነው። ዲያን ሄንደርሰን ወደ ኖቲንግሃም ፎረስት ዝውውሩን ማድረጉም ይታወቃል። ከኒውካስል ዩናይትድ ጋር በተያያዘ ሪከርድ በሆነ ክፍያ አሌክሳንደር አይዛክን በዚሁ የዝውውር መስኮት ላይ ማስፈረም ችሏል። ነገር ግን አስገራሚው ቡድን ኖቲንግሃም ፎረስት ነው ማለት ይቻላል። ዲያን ሄንደርሰንን፣ ሪያድ አማዱን፣ ታይዎ አዎኒን የመሳሰሉ ተጫዋቾችን ማስፈረም ችሏል። ከ20 በላይ ተጫዋቾችን ማስፈረም ችሏል። ትናንትና ጆሽ ቦውለር ከእንግሊዝ ከብላክፑል በአልተገለጸ ክፍያ ኖቲንግሃም ፎረስትን የተቀላቀለ ተጫዋች እንደሆነ ተመልክተናል። ከ21 በላይ ተጫዋቾችን ማስፈረም የቻለው ፎረስት በውድድር አመቱ ላይ ምን መልክ ይኖረዋል የሚለው የሚጠበቅ ትልቁ ጉዳይ ነው። በውጪ ደረጃ የፕሪሚየር ሊግ ክለቦች ከፍተኛ ወጪ በማምጣት እንዲሁም በቅርብ ዓመታት ላይ ካስመዘገቧቸው ከፍተኛ ገቢዎች መካከልም የሚጠቀሱ ሆነዋል። ከዛ ውጪ አንቶኒ ከማንቸስተር ዩናይትድ በዚህ የዝውውር መስኮት ከየትኛውም ክለብ በዓለማችን ደረጃ 85 86 ሚሊዮን ፓውንድ ወጥቶበታል። በሊቨርፑል በኩል ዳርዊን ኑኔዝ 85 ሚሊዮን ፓውንድ የወጣበት የተከፈለበት ተጫዋች ሆኗል። ዌስሊ ፎፋና 75 ሚሊዮን ፓውንድ ወጥቶበታል ቸልሲን ሲቀላቀል። ካዝሜሮ 70 ሚሊዮን ፓውንድ፣ አሌክሳንደር አይዛክ ደግሞ በ60 ሚሊዮን ፓውንድ ስድስተኛ ደረጃ ላይ የሚቀመጥ ተጫዋች ሆኗል። ማርክ ኩኩሬላ፣ ሪቻርልሰን፣ ሊሳንድሮ ማርቲኔዝ፣ ሉካስ ፓኩዌታ እና ኤርሊንግ ብራውት ሃላንድ በትልቅ ደረጃ በርካታ ገንዘብ የወጣባቸው ተጫዋቾች ናቸው። በዛው በፕሪሚየር ሊጉ ከተደረጉ ዝውውሮች መካከል የነ ጋብሪኤል የሱስ፣ የራሂም ስተርሊንግ ዝውውሮች በጣም ጥሩ እንደነበሩ ማንሳት ይቻላል። በጥር የዝውውር መስኮት ደግሞ ክለቦች የበለጠ ራሳቸውን አጠናክረው ወደ ሊጉ ይመለሳሉ ተብሎ ይጠበቃል። በዚሁ የዝውውር መስኮት ላይ በመጨረሻ ቀናት ላይ ከዚህ በፊት ትልቅ ዝውውሮች ተፈጽመው ነበረ። ጋሬዝ ቤል ከሪያል ማድሪድ ሪያል ማድሪድን የተቀላቀለበት ከቶተንሃም፣ ፒየር ኤምሪክ ኦባሜያንግ ከዶርትመንድ ወደ አርሰናል የመጣበት፣ ፈርናንዶ ቶሬስ ከሊቨርፑል ወደ ቼልሲ፣ ቶማስ ፓርቴ ከአትሌቲኮ ማድሪድ ወደ አርሰናል፣ መሱት ኦዚል ከሪያል ማድሪድ ወደ አርሰናል የመጡበት ዝውውሮች በከፍተኛ ሁኔታ የሚጠቀሱ ዝውውሮች ናቸው። በዚህኛው የዝውውር መስኮት ብቻ አይደለም፣ ባለፉት አስርተ ዓመታት ላይ ቀዳሚ የሚባሉ top 10 ውስጥ የሚገቡ በየዓመቱ ትልቅ ገንዘብ የተከፈለባቸውን ዝውውሮች ስንመለከት የዘንድሮ የዝውውር መስኮት ላይ 95 ሚሊዮን ዩሮ የተከፈለበት አንቶኒ ነው። የብራዚላዊ ተጫዋች 22 ዓመቱ ላይ ይገኛል። በዩናይትድ በቀጣይ የአርሰናል ጨዋታ ላይ ይሰለፋል አይሰለፍም የሚለው የሚጠበቅ ጉዳይ ነው። ከማንቸስተር ሲቲ ጋር በተያያዘ ባለፈው የውድድር ዘመን ላይ 117 ሚሊየን ዩሮ በማውጣት ለጃክ ግሪሊሽ ወጪ አድርጓል። ካይ ሃቨርትዝ 80 ሚሊዮን ዩሮ እንዲሁም ደግሞ ጆዋ ፌሊክስ 127 ሚሊዮን ዩሮ ወጪ ተደርጎበታል። ኪሊያን ኤምባፔ በ2018 180 ሚሊዮን ዩሮ ወጪ ተደርጎበታል። 2017 ላይ ኔይማር ጁኒየር 217 ሚሊዮን ዩሮ፣ 105 ሚሊዮን ዩሮ የወጣበት ደግሞ ፖል ፖግባ ነው። ከ10 ዓመት በፊት ደግሞ ኬቨን ደብሬነ 76 ሚሊዮን ዩሮ ወጪ ወጥቶበት ወደ ፕሪሚየር ሊጉ ከመጡ ተጫዋቾች መካከል የሚጠቀሱ ናቸው። እንግዲህ ባለፉት 10 ዓመታት ላይ ከፍተኛ ወጪ በማውጣት ረገድ ማንቸስተር ዩናይትድ 1.1 ቢሊዮን ፓውንድ በማውጣት ቀዳሚው ክለብ ነው። ሲቲ 98 ሚሊዮን ፓውንድ አውጥቷል። ማንቸስተር ሲቲ 985 ሚሊዮን ፓውንድ፣ ይቅርታ፣ ማውጣት ችሏል። ፒኤስጂ 940 ሚሊዮን ዩሮ፣ ባርሰሎና 650 ሚሊዮን ዩሮ፣ አርሰናል 585 ሚሊዮን ዩሮ ማውጣት ችሏል። ዩቬንቱስ 560 ሚሊዮን ዩሮ፣ ኤሲ ሚላን ሰባተኛ ደረጃ ላይ ተቀምጧል 432 ሚሊዮን ዩሮ፣ ኤቨርተን 430 ሚሊዮን ዩሮ፣ አስቶን ቪላ 424 ሚሊዮን ዩሮ፣ ቼልሲ ደግሞ 413 ሚሊዮን ዩሮ በማውጣት ከ1 እስከ 10 ደረጃ ይዟል። እንግዲህ ከፕሪሚየር ሊጉ ክለቦች ውጭ ያሉት ከነዚህ 10 ክለቦች መካከል ባርሰሎና፣ ፒኤስጂን፣ ዩቬንቱስ፣ ኤሲ ሚላንን መጥቀስ ይቻላል። ስድስቱ ክለቦች ግን ከፕሪሚየር ሊጉ የተገኙ ክለቦች መሆናቸው ነገሩን በጣም አስገራሚ አድርጎታል። ከዛ ውጭ አንዳንድ የፕሪሚየር ሊግ ጨዋታዎችን ለማንሳት ያክል ቅዳሜና እሁድ ጀምሮ በፕሪሚየር ሊጉ የሚጠበቁ ጨዋታዎች አሉ። እንግዲህ እሁድ ዕለት ማንቸስተር ዩናይትድና አርሰናል የሚያደርጉት ጨዋታ ተጠባቂው መርሃ ግብር ነው። ከነገ ጀምሮ ግን የፕሪሚየር ሊጉ ጨዋታዎች ይደረጋሉ። እሁድ ዕለት 12 ሰዓት ከ30 ሲል ማንቸስተር ዩናይትድ ከአርሰናል፣ አስቀድሞ ደግሞ 10 ሰዓት ላይ ብራይተንና ሊድስ ዩናይትድ ጨዋታቸውን ያደርጋሉ። ቅዳሜ ዕለት ኤቨርተን ከሊቨርፑል፣ ብሬንትፎርድ ከሊድስ ዩናይትድ፣ ቸልሲ ከዌስትሃም፣ ኒውካስል ዩናይትድ ከክሪስታል ፓላስ፣ ኖቲንግሃም ፎረስት ከበርንመዝ እንዲሁም ደግሞ ቶትናም ከፉልሃም፣ ወልቭስ ከሳውዝሃምፕተን፣ አስቶን ቪላ ከማንቸስተር ሲቲ በፕሪሚየር ሊጉ ከሚጠበቁ ጨዋታዎች መካከል የሚጠበቁ የሚነሱም ናቸው። ነገ በሚኖረን የመረጃ ሰዓታችን ላይ ተጨማሪ የዚሁ የጨዋታዎችን ሂደት ከነገ ጀምሮ አዳዲስ ተጫዋቾቻቸውን ይዘው ወደ ፕሪሚየር ሊግ ጨዋታዎች በስፋት ትኩረታቸውን እዛ ላይ አድርገው ይመለሳሉ ክለቦች። በእነዚህ ጨዋታዎች ላይ ነገ ትኩረት አድርገን የምንመለስ ነው የሚሆነው። ክቡራትና ክቡራን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አነሳን በስፋት፣ ያልተሳኩ ዝውውሮችን፣ የተጠናቀቁ መረጃዎችን እንዲሁም የነገ ጨዋታዎችን ጠቆምናችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም ቻናላችንን subscribe ያላደረጋችሁ አድማጮቻችን ቻናላችንን subscribe እንድታደርጉ፣ በየዕለቱ የምንለቃቸው ስፖርታዊ መረጃዎች እንዲደርሷችሁ ለማስታወስ እንወዳለን። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።